በወረዳ ደረጃ የሁለተኛ መደበኛ ጉባኤ የህፃናት ፓርላማ ስናካሄድ ከየቀበሌው አራት አራት ተማሪ ጠርተን ወረዳ ላይ የህፃናት ፓርላማ የነበሩትን አሁን በፊት ዘመኑ ያለቀባቸውን የህፃናት ፓርላማዎች በማቅረብ ከነሱ ጋር ሆነው ዲሞክራሲ ምርጫ የካርድ በመውሰድ ካርዳቸውን ወስደው በነፃ በፍትሐዊነት የራሳቸውን ሁለንተናዊ ለማረጋገጥ በምረጡኝ ቅስቀሳ በመቀስቀስ ያንን የምርጫ ቆጠራ ተደርጎ ልጆቹ አሸናፊ የሆኑትን በተሻለ ውጤት በተሻለ እንትን የምርጫውን ስርዓት በጠበቀ ዴሞክራሲያዊ ስርዓትና የቁጠባ ባህልን እንዲያዳብሩ ህፃናቶች በዛ ላይ ያላቸውን የምረጡኝ ቅስቀሳ አስተዋውቀው የተመረጡበትና የተሻለ አፈጻጸም ያገኙበት የወረዳውን የምክር ቤት ወይም የህፃናት ጉባኤ አካሂደን አጠናቀናል የሚለው።
እጅ ስራዎችን በመስራት የስራ አጥነት እንዲቀንስ እረዳለሁ ማለት ነው። ሁለተኛ ደግሞ ወላጅ አልባ ህጻናት ወይንም በኢኮኖሚ አነስተኛ የሆኑ ህጻናትን በመሰብሰብ ወይንም ከየአካባቢ በመሰብሰብ ሊሆን ይችላል፣ ሳይኳቸው እንዳይጎዳ የተለያየ ድጋፍ ወይንም ማበረታቻ አደርጋለሁ ማለት ነው። ሁለተኛ ደግሞ የህፃናት የጉልበት ብዝበዛ እንዲቀር አደርጋለሁ ማለት ነው። ስለዚህ የተለያየ ስራ እፈጥርላችኋለሁ እኔን ከመረጣችሁ ማለት ነው። የእኔ ምልክት ጫማ ነው። ስላዳመጣችሁ አመሰግናለሁ።
Muhammad Aliyyiin jedhama. Kan inni dhufe mana barumsaa sadarkaa tokkoffaa Burqaa Guddinarraayi. Ani barreessaa aanaa keenyaa ta'ee paarlaamaa daa'immanii tajaajila qophiidha. Kaayyoon inni kiyya barattoota gara fuulduraatti barattoonni mirgi isaanii dirqama isaanii mirga isaanii qofa otoo hin taane dirqama isaanii akka baatanii fi handhuura biyya kanaa waan ta'aniif barattoonni daa'imman handhuura biyya kanaa waan ta'aniif biyya kana akka tajaajilan nan gorsaa nan kakaasaa jecha. Daa'imman hoo jalaa qaramaan deemne dhaloota hin taane gamta horaa deemnuuf ani kanarratti hirmaadhee inni ijoodhaaf hoona filattan kaayyoo kanaan qabaa na filadhaas jedha. Mallattoon kiyyaa odaadha. Odaan ammoo gaaddisa Oromooti bakka walga'iiti.
Barsiisadhaan irratti hojjennee barattoota mana barumsaa keenya keessattis ijoollee fi dirqama isaanii fi mirga isaanii eeguu qabna irrattis nan hojjedhaan siin jea.
ስለ አፈ ጉባኤ የምመረጠው የህፃናት ፓርላማ እኔም ብመርጡኝ የህፃናት ፓርላማ ምንነትና አስፈላጊነት እሰራለሁ። ለህፃናት የሚያስፈልጉ ቁሳቁሶችን ማቴሪያሎችን አሟላለሁ። የምርጫ ስነ ስርዓትን አካሂዳለሁ። የህፃናት ፓርላማ ድጋፍ የሚያስፈልጋቸውን ነገሮች
በወረዳ ደረጃ ጉባኤያቸውን ካካሄዱ በኋላ የየቀበሌ የጉባኤ ተጠሪዎች ወይም የህፃናት ፓርላማ ተወካዮች በቀበሌያቸው የምክር ቤት ጉባኤ ሲካሄድ ከአፈ ጉባኤ ጋር በመሆን እነዚህ ተማሪዎች ወይም እነዚህ የህፃናት ፓርላማ ተወካዮች የራሳቸውን መብት የራሳቸውን ሁለንተናዊ ፖሊሲ ሲጸድቅ ህጋዊ ህግ ፖሊሲዎች ሲጸድቁ እነዛ ልጆች የራሳቸውን ሀሳብ እንዲናገሩ በየቀበሌ ጉባኤው ላይ ተሳታፊና ተጠቃሚ እንዲሆኑ ድምፅ እንዲኖራቸው የማድረግ ስራ እየሰራን እንገኛለን። በቀጣይ ደግሞ አጠናክረን ከምክር ቤት አፈጉባኤ ክብርት አፈጉባኤዋ ጋር ሆነን የጽህፈት ቤታችን ኃላፊ ጋር ሆነን የበለጠ እየሰራን ከቀበሌ የጉባኤተኛዎች ጋር በመሆን ልጆቹ የራሳቸውን መብት የራሳቸውን ጥያቄ የራሳቸውን እንትን እንዲያቀርቡ እናደርጋለን።
ከመከላከል አኳያ ግንዛቤ በመፍጠር በተማሪዎች በመምህራን ጥንቃቄ ማድረግም ችለናል። ትራኮማን ለመከላከል ተማሪዎች ንጽህናቸውን እንዲጠብቁ ግንዛቤ መፍጠር ችለናል። በየክፍሉ መስተዋት በማስቀመጥ የእጅ መታጠቢያ ውሃና ሳሙና በማዘጋጀት እንዲሁም ደረቅ ቆሻሻና እርጥብ ቆሻሻን በማስወገድ አካባቢያችንን ንጹህ በማድረግ ራሳችንን ከበሽታ እንድንጠብቅም ግንዛቤ ፈጥረናል። በሰልፍ ስነ ስርዓት ላይ የህፃናት ፓርላማውና የክበቡ ተጠሪ ግንዛቤ ትምህርት እንዲሰጠን አድርገናል። እንዲሁም በየቀኑ የግል ንጽህናቸውን ክትትልም አድርገናል። ከዋሽ ክበብ ጋር በመቀናጀት በሳምንት ሁለት ጊዜ የሽንት ቤት ጽዳት አድርገናል። እንዲሁም የመማሪያ ክፍልም ጽዳት ይካሄዳል። በየ15 ቀኑ የአፍ ፍለጋ ዘመቻ ይካሄዳል። በየቀኑ በተዘጋጀው የውሃ ሮቶ ላይ ውሃ በመሙላት እጅና ፊታቸውን እንዲታጠቡ ማድረግ።
የውሃ ሚኒስቴር በተመለከተ የውሃ መገኛ ሀገራችን አደሬ ሆኖ ስለ ነገር ግን ትምህርት ቤታችን ውሃ የለውም። ለምን?